መጀመሪያ ክርስቲያኑ ማወቅ ያለበት፣ ወጣቱ ማወቅ ያለበት የጌታ ኢየሱስ ክርስቶስ ስታንዳርድ የቱ ነው? ልኩን ማወቅ አለብን። ከዛ በኋላ ልኩ ጋር ለመድረስ ጥረት ማድረግ አለብን። ብዙ መጽሐፎች አሉ ዓለም ላይ። አንድ ግን ቅዱስ መጽሐፍ አለ። ስሙ ራሱ መጽሐፍ ቅዱስ ነው። ብዙ አይነት መናፍስት አሉ እኮ፣ መንፈሶች አሉ አይደል እንዴ? ነገር ግን አንድ ቅዱስ መንፈስ አለ። መንፈስ ቅዱስ ነው ስሙ። ካለ መጽሐፍ ቅዱስና ካለ መንፈስ ቅዱስ ቅድስና የለም። ብዙ ነገር እኮ ነው ዛሬ እኛ የምንሞላው። ግን ቃሉን እንሞላ፣ መንፈሱን እንሞላ እለት እለት። ከዛ በኋላ በቅድስና መኖር ቀላል ነው። እኔ አበክሬ ማለት የምፈልገው ነገር በጽድቅ መኖር፣ በቅድስና መኖር፣ አዲስ ኪዳን ላይ እንደምናነበው በዚያ ስታንዳርድ መኖር ለሁሉም ይቻላል። ምክንያቱም አንተ ውስጥ ያለው ክርስቶስና እኔ ውስጥ ያለው ክርስቶስ የተለያየ አይደለም፣ ያው ክርስቶስ ነው። ለጴጥሮስ የተሰጠው ጸጋና ለአንተ የተሰጠው ጸጋ አንድ ነው፣ አንድ ነው። ስለዚህ እኛ ጋር መፈጠር ያለበት መፈለግ ነው።
እንግዲህ ይህንን ነገር እያነሳን ስለ uniqueness፣ ስለ righteousness ወይ holiness የሚሉትን ነገሮች በጊዜ በአማርኛ መቀደስ ብለን ነው አብዛኞቹ የምንይዛቸውና አሁን ባለንበት ጊዜ በተለይ መጽሐፍ ቅዱስ ላይ ያሉ ሰዎችን ስንመለከት ሳውል ጳውሎስ ከሆነ በኋላ፣ ህይወቱ ከተቀየረ በኋላ የሄደበትን የህይወት ጉዞ እናውቀዋለን። በምን አይነት ይሄ እንከን አልባ የሚመስል ወይ ደግሞ የሆነ ያልተጠቀሱትን ያው አናወራም፣ በዚህ በዚህ ወድቆ የምንልናቸው ነገሮች ስለሌሉና በዛ አይነት የህይወት principle ነው ሲራመዱ የነበሩትና attainable ማይመስልበት ሁኔታ ላይ አሁን የደረስንበት ነገር ምንድን ነው የሚል ነገር ማንሳት እንፈልጋለን። ምንድን ነው? መጽሐፍ ቅዱስ ላይ ያየናቸው ሰዎች ጌታ ኢየሱስ ክርስቶስን encounter ያደረጉ ወይ ደግሞ ዳግም የተወለዱ፣ በክርስቶስ የህይወት ስርዓት ውስጥ የተመላለሱ ሰዎችን እንመለከታለን። ብዙ አናይባቸውም። እንደዚህ የወረደ ነገር፣ የወረደ አለመውደቅ መውደቅን ሳይሆን በ lifestyle ደረጃ በጣም የተለየ የህይወት አካሄድ ውስጥ ነው የኖሩት እነዛ ሰዎች። አሁን ያለን እኛ ራሳችንን ስንመለከት፣ ቤተ ክርስቲያን ውስጥ የምንመላለስ ሰዎችን ስናይ በዛ ልክ እየሄድን ነው ብሎ ለማለት አያስደፍርም፣ ከባድ ነው እና አይቻልም ነው። እነሱ እንዴት ቻሉት የሚለውን ነገር ብናነሳ ብዬ አስባለሁ። Nature ኡ እኛ ውስጥ ካለ፣ ቅድስና ብለን የምንለው ነገር ከተካፈልነው ወይ ደግሞ ውስጣችን ያለ አካል እንዳለ ስለምናምን ያ ነገር ፍሬ አፍርቶ መራመድ ያልቻልንበት ምክንያት ምንድን ነው?
Okay፣ እዚህ ጋር አንድ ማየት ያለብን ነገር አሁን ቅድስና ከእግዚአብሔር ሀልዎት ወይም መገኘት ጋር አብሮ የሚሄድ ነው። እሱ ብቻ ነው ቅዱስ ብለን የለ? እሱ ሲመጣ ሁሉ ነገር ይቀደሳል አይደለ እንዴ? እኔ የተቀደስኩት እሱ እኔ ህይወት ውስጥ ስለመጣ ነው። ምንድን ነው እነዚህ በአዲስ ኪዳን ውስጥ ለምሳሌ የምናያቸውን ሰዎች የተጻፉልን እንደ ስታንዳርድ ነው፣ እንደ ልክ ነው። Okay፣ እንደ ልክ አሉልን። እንዲያውም ምንድን ነው የሚለው የዕብራውያን መልእክት ጸሐፊ? እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል አለ። ምክንያቱም በምድረ በዳ የእስራኤል ልጆች ደመና ነበር የሚመራቸው። መንገዱን ትክክል ይሁን አይሁን ያሉበትን የሚያውቁት ቀና ብለው አይተው ነው ደመናው። ለእኛም እንደዚህ አይነት ደመናዎች አሉን። ልክ ነኝ፣ በትክክል መንገድ እየሄድኩ ነው ብለን ቀና ብለን የምናያቸው ቃል ውስጥ ማለት ነው። ግን አንድ ነገር መርሳት የለብንም። እነሱ እንደ ጣሪያ፣ እንደ መለኪያ ዘንግ፣ እንደ ስታንዳርድ ተቀመጡልን እንጂ ሁል ጊዜ በዚያ ልክ እንሄዳለን የሚል guarantee አይደለም። ለምን ይሄን አልክ ካልከኝ፣ ለምሳሌ አንዳንድ ዘመናት አሉ በታሪክ ውስጥ፣ በእግዚአብሔር የማዳን ታሪክ ውስጥ አንዳንድ kairos time ወይም ደግሞ አንዳንድ የፍጻሜ ጊዜያቶች አሉ። ለምሳሌ አንዱ በጣም የሚገርም ዘመን በዘመናት መካከል አንደኛው ክፍለ ዘመን ወይም የመጀመሪያው ክፍለ ዘመን የምንለው ያ በዛን ዘመን የተፈጸሙ የዘመናት በ1500 ዓመት የተነገሩ ትንቢቶች በዛን ዘመን ውስጥ እንደ ጉድ ተፈጽመዋል። እንዲህ የተባለው ይፈጸም ዘንድ፣ እንዲህ የተባለው ይፈጸም ዘንድ፣ የተባለ ያ ዘመን ልዩ ነው። Okay። ስለዚህ በዛን ጊዜ የነበረው የእግዚአብሔር ሀልዎት መገኘቱ በጣም የተለየ ነው። ከዛ በኋላ በሁለተኛው፣ በሶስተኛው፣ በአራተኛው ክፍለ ዘመን፣ በ11ኛው፣ በ12ኛው፣ በ13ኛው ክፍለ ዘመን እንዲህ እየሆነ አልቀጠለም። እንዲያውም የጨለማ ዘመን እኮ ነበር አለ የነበረው። እንደው በ16ኛው ክፍለ ዘመን ደርሶ ተሐድሶ እስከሆነበት ጊዜ ድረስ እንደዛ ነበር። ምንድን ይሄ የሚያሳየን? እስቲ ተመልከት። ሐዋርያት ሥራ ላይ ስንመለከት ቤተ ክርስቲያን ውስጥ አብረው ያመልካሉ እና ምን ያህል የእግዚአብሔር መገኘት active እንደነበር፣ የሚዳሰስ እንደነበር የምታየው በመካከላቸው ያሉ ችግረኞችን፣ ድሆችን ለመርዳት ሁሉም ያለውን እየሸጠ እንዲያመጣ ተባለ አይደል እንዴ? ተስማሙ። በዚህ ባልና ሚስት በጣም እኮ አሁን ዛሬ ቢኖሩ ሽማግሌ የምንመርጣቸው እኮ ሰዎች ናቸው። እንደው አረ ለፓስተርነትም ለምነትም የምናጫቸው ነበሩ። እንደው ተማከሩና እንሽጣሉ እንስጣሉ። ግን የሚሆነው ስለማይታወቅ ግማሹን እናስቀምጥ፣ የራሳቸው እኮ እናስቀምጥና ግማሹን እንስጥ። እንዴ ምንድን ነው ችግሩ? አሁን ግማሹን እንስጥ ቢባል ሰዎች ለምሳሌ ቤት ንብረት ያላቸውን ሸጠው ግማሹን እንስጥ ቢሉ ምንድን ነው ችግሩ? አመጡና ይኸው ብለው ሰጡ። የሸጥነው ይሄንን ነው ብለው ሰጡ። እና የሚገርም ነገር ነው። ባልየውን እያናገረው ጴጥሮስ ስለምን መንፈስ ቅዱስን ዋሸህ፣ ስለ መንፈስ ቅዱስን አታለልክ ምናምን ምናምን እያለው እያወራው እዛው ድብን አለ። ያው ምን ይደረጋል እንግዲህ እዛ ሬሳ እንዳሁኑ አይቆይም፣ ወስደው ሰዎች ቀበሩት ይላል። እሱን ቀብረው ሲመለሱ ሚስቱ ደግሞ መጣች ገባች እና ለዚህ ያህል የሸጣችሁት አላት። አዎን አለች። እንዴ ምንድን ነው መንፈስ ቅዱስን ለማዋሸት እንዴት ተስማማችሁት? ያው የባልሽን እንትን አስከሬን ምናምን ወጣ ለእሷም እንዲባለች። አሁን እኮ ሸጦ ግማሽ የሚያመጣ አይደለም፣ ሸጠው ያመጡትን የሚወስድም አለ። ምንም አይሆንም። ሲወድቅ ሲሞት አናይም። ስንት የሚያጭበረብር አለ። ስንት my goodness። ምንድን ነበር ያኔና አሁን ብለን ብንል የነበረው የእግዚአብሔር active የሆነ ሀልዎት ሰዎች በከፍተኛ ደረጃ እንዲሄዱ የሚያደርጋቸው ነበር። ራሳቸውን እንዲሰጡ ለመጋዝ፣ በዘይት ለመቀቀል፣ ተዘቅዝቆ ለመሰቀል፣ አርባ ጅራፍ ለመገረፍ፣ ምን ለማለት በደስታ ለአንበሳ ለአውሬ ለመሰጠት የሚያደርጋቸው ነበር። ስለዚህ እኔ አሁን በጣም የሚገርምህ ነገር የእግዚአብሔር መገኘት በየቤተ ክርስቲያኖቻችን በጣም less እንደሆነ አስባለሁ። ምክንያቱም አሁን በጣም እንፈልጋለን አለ revival እንዲመጣ፣ እግዚአብሔር እንዲጎበኝ የሁሉ ሰው ጸሎት ላለ አልገባውም። ምን ማለት መሰለህ እኮ በሚወጡ አስከሬኖች አሉ ማለት እኮ ነው ቢመጣ። Okay፣ ብዙ ብዙ mess ነው የሚፈጠረው። የእግዚአብሔር መገኘት እኮ እንዲህ ብሎ አለም እሳት እኮ ነው የሚመጣው። ስለዚህ ስንት ስንት corruption ባለበት፣ ስንት እርኩሰት ባለበት፣ ስንት እንዲያውም እግዚአብሔር መጀመሪያ ሲመጣ በፍርድ ነው የሚመጣው። አሁን አሁን ወዳለችው ቤተክርስቲያን ቢመጣ የሚመጣው በፍርድ ነው። ከዛ በኋላ ነው ነገሮች እየጠሩ እየተስተካከሉ የሚሄዱት። ለምን ይሄንን አልክ ብለህ ካልከኝ የመጀመሪያዎቹን ስለጠቀስክልኝ ነው። ያ ሊኖር የሚችል የኑሮ አይነት ነው። ለዛ የሚበቃ እግዚአብሔር ለነሱ ሌላ ለእኛ ሌላ ጸጋ አይደለም የሰጠው። ነገር ግን የምንኖርበት environment ግን የተለያየ ነው። የምንኖርበት ዘመን የተለያየ ነው። ዘመኑን አመካኝተን እንደ ልባችን እንኑር ማለት አይደለም።
በየትኛውም ዘመን ያንን ለመድረስ ጌታ ይባርከው መጋቢ ተስፋዬ ጋቢሶ ለእኔም ያንን ጸጋ በሕይወቴ አምቄ በመንገዴም ሁሉ ጌታዬን ጠብቄ ልኖር ወዳለሁ፣ ልደርስ ወዳለሁ ወደዚያ ደረጃ ይላል አለ። በሚሰጠኝ ጉልበት በእምነት እርምጃ። በዚያ ዘመን እሳት ነበር ልኩ የሚፈትነው ሚዛኑ። ያለፉትን እየጠቀሰ ትዝ ይላችኋል። የመዝሙር በጣም በጣም የእሱ መዝሙሮች በደንብ እንደው መደጋገም ማሰብ የሚጠይቁ ናቸው። ከህይወት የመነጩ ናቸው። ስለዚህ ያለፉትን ጀግኖች እያሰበ ነው። እነዚህ አሁን ቅድም ያልካቸው እነ ጳውሎስን፣ እነ ሲላስ፣ እነ ማንን እያሰበ ልደርስ ወዳለሁ ወደዚያ ደረጃ ይላል። ስለዚህ ሁላችንም ወደዛ መትጋት አለብን። ስታንዳርዱ ያ ነው። ከዛ የወረደ ትክክል አይደለም። ግን ደግሞ እዛ ጋር አልደረስኩምና እኔ ውስጥ ጸጋ የለም፣ ድነት የለም፣ ቅድስና የለም ብለን ማለት አይደለም። ትልቁ ብቻ ዋናው ነገር ትክክለኛው ጎዳና ላይ እንሆን። እየሮጥንም ይሁን እየተራመድንም ይሁን እየዳህንም ወይም እየተሳብን ይሁን ብቻ እዛ ትክክለኛው መንገድ ላይ እንሆን።
ደስ የሚል ነገር ነው። እዚህ ላይ አሁን እንዳነሳህልን practical step ኦች አሉ ወይ? ወይ ደግሞ ሰው ውስጡ ያለውን ይህንን nature ወይ ደግሞ የተካፈለውን ይህንን የጸጋ ስጦታ እንበለው፣ ያው በጸጋ የመጣ ስለሆነ እንደዛ ማለት እንችላለን ብዬ አስባለሁና practically በዕለት ተዕለት የህይወት አካሄዳችን ላይ የምንኖረው አይነት ሆኖ ወይ ደግሞ ይሄ character ኣችን ሆኖ እንዲቀጥል step ኦች አሉ ነው ወይ? ወይስ understand ከማድረግ ጀምሮ ቅድም አንስተህልናል እሱንና አንተ የመጣህበትን journey እየነገርከን ነበር ከእግዚአብሔር ቃል ጋር ያለውን። እስቲ እነዚህን ነገሮች practically በህይወታችን function እንዲያደርግ ስራዎቻችን ላይ ብዙ ቦታ ስንሄድ ሰው ተቀያያሪ ነው። ቤተክርስቲያን ሲመጣ holy ይሆናል። አንዳንድ ሰው በቃ ድምፁ ይቀየራል። አዎ ይመስላል፣ ጥሩ ሀሳብ ይመስላል። ድምፁ ይቀየራል። መድረክ ላይ ስንወጣ ሌላ ሰዎች ነን። ብዙ ነገር hair style አሁን መጥቷል። እነዚህ ነገሮች ሁሉ ውጫዊ ናቸው። ሰው ውስጥ ካልሆነ ደግሞ የሆነ ሰው ሲነካ፣ በመርፌ ጠቅ ሲደረግ፣ የሆነ ነገር ሲገጥመው፣ ቢሮ ሲገባ፣ ሰዎችን ሲያገኝ፣ practical የሆኑ ምድር ላይ ያሉ የህይወት አካሄዶቻችን ላይ ደግሞ ሌላ ሰዎች ሆነን እንገኛለን እና ይሄ ዝብርቅርቅ ያለ ነገር እንዲጠራ እስቲ ምንድን ነው መደረግ ያለበት ነገር?
Okay፣ እኔ ምን እላለሁ መሰለህ፣ ብዙ መጽሐፎች አሉ ዓለም ላይ። አንድ ግን ቅዱስ መጽሐፍ አለ። ስሙ ራሱ መጽሐፍ ቅዱስ ነው። ብዙ አይነት መናፍስት አሉ እኮ፣ መንፈሶች አሉ አይደለ እንዴ? ነገር ግን አንድ ቅዱስ መንፈስ አለ። መንፈስ ቅዱስ ነው ስሙ። ካለ መጽሐፍ ቅዱስና ካለ መንፈስ ቅዱስ ቅድስና የለም። ስለዚህ ሰው በቅድስና ለመኖር የሆነ legalistic የሆነ ሕግ አውጥቶ አንደኛ ሁለተኛ እንትን አላረግም ከማለቱ በፊት እስቲ ቅዱስ ቃሉን ያስገባው፣ ተሞላው። የእግዚአብሔር ቃል በሙላት ይኖርባቸው። ያ ነው በቅዱስ ኑሮ እንድንኖር የሚያደርገን። Okay። እንደገና ደግሞ መንፈስ ቅዱስን ሁሌ እንሞላ አይደለ እንዴ? ሁለት ነገር እኮ ነው ተሞሉ የተባልነው። ሌላ ነገር ተሞሉ አልተባልንም፣ ወይም ደግሞ ወሬ ተሞሉ አልተባልንም። ብዙ ነገር እኮ ነው ዛሬ እኛ የምንሞላው። ግን ቃሉን እንሞላ፣ መንፈሱን እንሞላ እለት እለት። ከዛ በኋላ በቅድስና መኖር ቀላል ይሆናል። አንዱ ይሄ ነው። ምክንያቱም የእኛ nature የተወለድነው ከቃሉ፣ የተወለድነው በመንፈስ ቅዱስ ነው። ሃሌሉያ! ወላጆቻችን ናቸው ቃሉና መንፈሱ። ስለዚህ ይሄ በሳምንት አንድ church እየሄድን እሁድ ከ4 እስከ 6 ምናምን ስለተካፈልን እኔ አማኝ ነኝ እንዴ? ያኔ በአራት እስቲ እንጀራ ከ4 እስከ 6 እሁድ እሁድ ብላና ኑር፣ በቃ ኑር፣ በዛ ብቻ ኑር፣ አይቻልም። ስለዚህ በየቀኑ በየቀኑ ጠዋት፣ ከሰዓት፣ ማታ ባገኘነው አጋጣሚ ቃሉን መመገብ፣ ጤናማ ቃሉን፣ ተንኮል የሌለበትን ቃል መመገብ፣ ከዛ ደግሞ ያንን በመስማት ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በማሰላሰል ሊሆን ይችላል። ከዛ ደግሞ በጸሎት በእግዚአብሔር ፊት ሆኖ በመንፈስ ቅዱስ መሞላት። ከዚህ ውጪ ቅድስና የለም። ይሄ አንዱ ነው። ሁለተኛ ነገር የክርስቶስን የ moral standard ማወቅ አለብን። ለምሳሌ እኔ ከኢትዮጵያ ውጪ ላለፉት ረዥም ዓመታት በዓለም ላይ በሚገኙ 203 ከተሞች ተዘዋውሬያለሁ። ያም አንድ ጊዜ የሄድኩባቸው ሳይሆን በጣም ደጋግሜ የሄድኩባቸው። ለእኔ መጀመሪያ አካባቢ ስወጣ በጣም ከባድ ነበር። ምክንያቱም ዝግ በሆነ ኢትዮጵያዊ ባህል ውስጥ ነው ተወልጄ ያደግኩትና ልቅ በሆነ የአውሮፓ ባህል ውስጥ ገብቼ ስል በጣም የሚፈትኑ ነገሮች ብዙ ብዙ ነገሮች ገጥመውኛል። Okay፣ ብቻዬን ነው የምሄደው። እኔ ካገባሁ እንግዲህ የሚቀጥለው ዓመት ላይ እኔና ባለቤቴ 30ኛ ዓመት የጋብቻ በዓላችን እናከብራለን። የሚገርም ነው። ስለዚህ እንደ ልጃችን ነህ ማለት ነው። Okay፣ ብቻዬን ነው የምወጣው። በጣም vulnerable ነኝ ወይም ተጋላጭ ነኝ አይደለ እንዴ? እኔ እማምነውን ልንገራችሁ እንዳትደነግጡ። ጌታ ኢየሱስ ክርስቶስ ወይም የእግዚአብሔር ቃል አታመንዝር ብሎኛል ብዬ አላምንም። እቺ ምን ማለት ነው የምትለው ያንተን ጥያቄ ወዳታለሁ። አላምንም፣ እንደሱ አታመንዝር ብሎኛል ብዬ አላምንም፣ አላለኝም። ለቀደሙት አታመንዝር እንደተባለ ሰምታችኋል። ለእኔ አይደለም፣ ለቀደሙት ነው አታመንዝር የተባሉት። ለምን አንድን ነገር እኮ እንዲህ አታድርግ ተብሎ ሕግና ትእዛዝ የሚሰጥ እኮ የማድረግ potential ሲኖረን አይደለ እንዴ? ለምሳሌ የሆኑ ሬስቶራንት ስትገባ ማጨስ ክልክል ነው ሊል ይችላል። ለምን? ሰው ምን ሊያደርግ ስለሚችል፣ ሊያጨስ ስለሚችል። አንድም ቤተ ክርስቲያን እስከ ዛሬ ማጨስ ክልክል ነው የሚል ተጽፎ አላየሁም። ምክንያቱም እዛ ሰው ያጨሳል ተብሎ ስለማይጠበቅ መመሪያ የሚሰጠው ችግር ሲኖር ነው። ለቀደሙት ሊያመነዝሩ ይችላሉ የሚል እሳቤ ስላለ አታመንዝር፣ even አትግደልም ተብለዋል። ለእኔ ግን እኔ የአዲስ ኪዳን ሰው ነኝ። ጌታ ክርስቶስ አታመንዝር አይደለም ያለኝ፣ አትመኝ ነው ያለኝ። አይደለ እንዴ? ለእናንተ ግን እላችኋለሁ ወደ ሴት ያየ የተመኛትም በዛን ጊዜ ከእርሷ ጋር በልቡ አመንዝሯል። እኔ እውነቴን ነው የምነግርህ፣ አንድም ቀን ማመንዘር ፈትኖኝም አያውቅ ወይም cross አድርጎኝም አያውቅ ወይም ደግሞ ላለማመንዘር ተጠንቅቄም አላውቅ በእነዚህ ሁሉ ዘመን። አዎ፣ ግን እኔ ግን በጣም የኖርኩትን ኖሮ ነው የምነግርህ። አንድም ቀን እንደው ላለማመንዘር ተጠንቅቄ አላውቅም። እንደው እንዳላመነዝር ብዬ አላለ fornication የምንለው፣ ዝሙት የምንለው ወይም ምናምን ተጠንቅቄ አላውቅም። እኔ ግን የምጠነቀቀው አለኝ፣ በጣም የሚታገለኝ፣ የሚያስቸግረኝ እና በጌታ ጸጋ overcome የማደርገው ግን በ struggle የማደርገው አትመኝ ብሎኛል። ለእኔ አየህ፣ ለእኔ ያኛው በጣም የወረደ ነው። ማለት አንድ ሰው እኮ አታመንዝር ከተባለ ልክ ዳግም ካልተወለዱ በስጋ ካሉ የእስራኤሎች ጋር እኩል ተደርገሃል ማለት ነው። ይሄ ትእዛዝ ሲሰጥ okay። ለእኔ ግን በእኔ ደረጃ ግን እንደ አንድ የዳነ ሰው ጌታ ምን ብሎኛል? አትመኝ ብሎኛል። ስለዚህ ላለመመኘት ነው ትግሌ። ይሄ ምንድን ነው? የክርስቶስን ስታንዳርድ ማወቅ ማለት ነው። ለምሳሌ እኔ ጌታ አትግደል አላለኝም፣ አይጠረጥረኝም። በዚህ ማለት ይሄ አይደለም ማለት በፍጹም አይጠረጥረኝም። እኔ ቢለኝ አትግደል ቢለኝ በጣም በጣም ማዝናለሁ። ምክንያቱም እንዴት አይደለ አትግደል፣ ግን አትጥላ ተብያለሁ። ያ ፈተናዬ ነው። አዎ፣ ምን ማለት ነው? ጌታ ያደረገው ምንድን ነው? ከድርጊት ወደ motive ነው የወሰደው። ምክንያቱም motive ነው አድጎ ድርጊት የሚሆነው።
ለምን ይመስላችኋል ሰዎች በጌታም ሆነው እንኳን በዝሙት የሚወድቁት? ምክንያቱም ለዛ ራሳቸውን ሰጡ፣ ለመመኘቱ። ሰው ለመመኘቱ ራሱን ከሰጠ ይሄድ ይሄድ ይሄድና ድግሪው ያድግና ድርጊት ይሆናል። ስለዚህ ጌታ የብሉይ ኪዳኑ ሕግ ድርጊትን ነው የሚቆጣጠረው። ጌታ ግን no ዋናው ጋር ሞተሩ ጋር መጣና ህሳቤው ላይ አደረገው። That's the difference. Okay። ስለዚህ አሁንም እኮ ሰዎች ክርስቲያን ሆነው እኮ ሊገሉ ይችላሉ። ምን ካደረጉ? ይሄኛውን ከለቀቁት በጥላቻ ሄዱ ይሄዱ ይሄዱ ይሄዱና የዛ ውጤቱ ወደ ድርጊት ሲመነዘር መግደል ይሆናል። እኔ ግን ዘመኔን ሁሉ የኖርኩት ለመመኘት ራሴን ላለመስጠት፣ ለቅቄ ላለመነዳት በመታገል ነው። ግን አልተፈተንኩም ማለት አይደለም፣ አልታገልኩም ማለት አይደለም፣ አላለቀስኩም አልጮኩም ማለት አይደለም። My goodness። ስለዚህ መጀመሪያ ክርስቲያኑ ማወቅ ያለበት፣ ወጣቱ ማወቅ ያለበት የጌታ ኢየሱስ ክርስቶስ ስታንዳርድ የቱ ነው? ልኩን ማወቅ አለብን። ከዛ በኋላ ልኩ ጋር ለመድረስ ጥረት ማድረግ አለብን። ለምሳሌ አሁን ብዙ ሰዎች በቅድስና መኖር የማይቻል ነገር፣ በተለይ በተለይ ቅድስናን እንሰብስበውና፣ ምክንያቱም ህይወት ነው፣ ኑሮ ነው፣ ብዙ ነገር ውስጥ የሚገለጥ ነው። ግን ሰብስቦ የሚያስቀምጥልን መጽሐፍ ቅዱስ በሁለት ነው። አንደኛው በ sexual immorality እና ገንዘብን በመመኘት፣ ገንዘብን በመጎምጀት፣ ገንዘብን በመውደድ፣ ገንዘብና ገንዘብ የሚያስገኘውን ነገር በመውደድ እናስቀምጠው። እንደዚህ ነው የሚያስቀምጠው። በተለይ ሐዋርያ ጳውሎስ በመልእክቶች ውስጥ በጣም ሁለቱን ነው የሚያነሳው። ስለዚህ ይሰበስብልናል ሁለቱ። አንድ ሰው sexual purity ካለው፣ ወሲባዊ ንጽህና ካለው፣ እንደገናም ደግሞ ገንዘብን የማይወድ ወይም በዛ ላይ የሰለጠነ ከሆነ በቃ ይህ ሰው በቅድስና እየኖረ ነው። ለምሳሌ አሁን sexual immorality ን በተመለከተ በዚህ ዘመን የጌታን ስታንዳርድ አላወቅንም። ማለትም አታመንዝር እንደተባለን የመሰለን፣ ስለዚህ ላለማመንዘር እንጠነቀቀው። ይሄንን ግን የምኞቱን ዓለም ግን በርግደነዋል፣ በሩን ክፍት አድርገነዋል። ደግሞ ዘመኑን በጣም ለዛ የሚመች ነው። ምክንያቱም የሚታየው ነገር፣ የሚሰማው ነገር፣ እንደገናም ደግሞ ኢንዱስትሪው ራሱ አሁን ለምሳሌ የ pornography industry ወይም sexual እንትን ኢንዱስትሪው የትሪሊየን ዶላር ኢንዱስትሪ ነው። አሁን በጣም ትልቅ አድጎ ማለት የብዙ የአላፋት የኑሮ ምንጭ ነው ወይም እንጀራ ነው። ስለዚህ ምን ማድረግ አለባቸው? ያንን ትልቅ ማሽነሪ ለማንቀሳቀስ በየጊዜው content መፍጠር አለባቸው። በየጊዜው መስራት አለባቸው። ማሳደግ አለባቸው። የሰውን ሳይኮሎጂ እያጠኑ፣ የሰውን ይሄን ማለት ስነ አእምሯዊ፣ ስነ ልቦናዊ፣ ስነ ስሜታዊ እንትን እያጠኑ የቱ ነው more entice የሚያደርገው፣ የቱ ነው more excite የሚያደርገው፣ የቱ ነው more hook የሚያደርገው ወይም addict የሚያደርገው ደንበኛ ይፈልጋሉ። አላለ በአስተማማኝ ሁኔታ መጨረሻ በጀብሪያ በነፃ ነው የሚሰጡ። በነፃ ይሰጡህና ቅመስ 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 ይሉህና ከዛ በኋላ addicted ስትሆን ያው የእነሱ ደንበኛ ትሆናለህ ማለት ነው። ታማኝ ሎሌ ትሆናለህ። ስለዚህ በጣም የገቢ ምንጭ ስለሆነ፣ መኖሪያ ስለሆነ፣ ይሄንን እያጠኑ እየረቀቁ የሚሰሩ ስላሉና ደግሞ አብሮም ቴክኖሎጂው ይሄንን እያገዘው ስለሄደ ሰዎች movie ያያሉ። በጣም by the way በቀላሉ ነው የሚጀመረው። በ movie ይጀመራል። Movie ላይ የሆኑ scene ኦች ምናምን እንትኖች ትዕይንቶች ይኖራሉ። Normal እየሆነ ይሄዳል። ከዛ እንትን ይላል። ከዛ በኋላ ይጣፍጣል ይጣፍጣል። አንዱ ምን ብሏል መሰለ፣ የሆነ ምግብ ቀርቦለት እየበላ በጣም ጣፈጠውና በኢየሱስ ይሄ ነገር ኃጢአት አለበት እንዴ ይጣፍጣል ብሎ አለ። ገባ በባለ ምክንያቱም አይተ እንደሆነ መድኃኒት ሁሉ ይመራል። ደግሞ የሚጣፍጥ ነገር ሁሉ ጎጂ ነው። እንደዛ ነው። ስኳር ቢሆን ምን ቢሆን ምን ቢሆን ለጤና የሚጠቅም አይደለም። ስለዚህ እየጣፈጠው ይቀጥላል፣ ይቀጥላል፣ ይቀጥላል። ከዛ በኋላ ምንድን ነው? Justification በጣም አደገኛ ነገር፣ አደገኛ ሰይጣን አማካኝ ነው ወይም እንትን ምንድን ነው፣ ምክንያት ሰጪ ነው። ምክንያት ይሰጣል። ይሄ እኮ ተፈጥሮ ነው። Okay፣ ይሄ እኮ እንደው ሰዎች ዝም ብሎ ኃጢአት ምናምን አሉት እንጂ አንተ አይምሮ የፈጠረው ነገር ነው እንጂ ይሄ እኮ enjoy እንድታደርግ እግዚአብሔር የፈጠረልህ ነገር ነው። እንደገና ደግሞ አንተ አግብተህ ከሆነ እንዴ አንተ እኮ የምትኖረው እኮ ኑሮ ነው የምታደርገው። እንዲያውም ignorant ሆነህ ዝም ብለህ ከምትኖር ማወቅ አለብህ ይላል። ጥሩ አይመስልም? ሰው እኮ ማወቅ አለበት፣ ግን ከትክክለኛ ምንጭ ነው እንጂ ማወቅ ያለበት ከመጥፎ ምንጭ አይደለም። ምስጉን ነው በክፉዎች ምክር ያልሄደ፣ በክፉዎች counsel። Okay፣ counsel ነው፣ ምክር ነው፣ ግን የክፉዎች ነው። ስለዚህ ከማይሆን አቅጣጫ ሰው ምን ማድረግ ይጀምራል? ቀስ ቀስ ብሎ explore ማድረግ ይጀምራል። እኔ እንጃ ዛሬ በክርስቲያኑም ዓለም ማለት ነው፣ ዳግም የተወለደ evangelical ኡም ቢሆን እኔ ፖርኖግራፊ በአንድም በሌላም መንገድ consume የማያደርግ በጣም በጣም ጥቂት ይመስለኛል። በጣም ጥቂቶች እግዚአብሔር ይረዳቸው። ምክንያቱም ድሮ እኮ Playboy የሚባል magazine ነበር አሜሪካ ውስጥ። አቤት ቅዳሜ ነው አርብ ምናምን ነው የሚወጣው፣ አርብ ማታ መሰል የሚወጣው፣ እንደ hot cake ነው የሚያልቀው። በቃ ይሄ ወዛደሩ ሲሰራ የከረመው ምናምን በእንትን ናላዊ ዞረው በቃ እሱ ገዝቶ ቁጭ ብሎ በቃ ነበረ። ከዛ ሰው ካላከል እኮ አሁን እኮ ይሄንን ስልክ ከፍቶ ሰው የፈለገውን ማየት ይችላል። ስለዚህ ምን ሆነ ማለት ነው? Consume, consume, consume ሲያደርግ ለዛ ፈቃዱን ከፍቶ ሰጠ። ድርጊት ከዛ በኋላ በጣም ቀላል ነው። ምክንያት ተሸንፏል እዚህ ጋር። ከዛ በኋላ ባሪያ ነው ሰው ማለት። እግዚአብሔር ሲፈጥረው አይምሯችን ራሱ በጣም የሚገርመው ነገር ልክ ሰው እነዚህ ነገሮች በሚያይበት ጊዜ የሚረጫቸው ሆርሞኖች አሉ brain ኣችን። ሰው excited ሲሆን ምን ሲያደርግ የሚረጫቸው እንትኖች አሉ። እነዛ እንደ drug አይነቶች ናቸው። በጣም ትንንሽ ናቸው፣ ጤናም እንትኖች ናቸው እንጂ እንደዛ አይነት substance አላቸው። ስለዚህ ምን ያደርጋል? Addict ያደርጋል። ስለዚህ ሰው ያንን ፍለጋ፣ ያንን addiction ኑን ፍለጋ ያለዛ መኖር የማይችልበት ደረጃ ላይ ይደርሳል። ስለዚህ ሰው በነገራችን ላይ ሰው physically ቢያደርገው ይቀላል በአይምሮ ከሚያደርገው። ምክንያቱም ይሄ አይምሮ በጣም የሚገርማሽ ነው። By the way ሳይንቲስቶቹ pornography addicted የሆነ ሰውና ያልሆነ ሰው brain ኣቸውን scan አድርገው picture ኡን አሳይተዋል። ማለት ቅርጹ የተለየ ነው addicted የሆነው ከሌላው፣ to that extent reshape የማድረግ እና ልክ drug addicted የመሆን፣ alcohol addicted የመሆን ያህል በዚህም ሰው addicted የሆነና እስረኛ ነው፣ መውጣት አይችልም። ከዛ በኋላ ደግሞ ብዙ ብዙ አይነት ደግሞ ምንድን ነው፣ drug ሲወስዱ ሰዎች ምንድን ነው የሚሆኑት? በትንሹ ነው የሚጀምሩት። ከዛ በኋላ ግን ዛሬ excite ያደረገው የ drug መጠን ነገ excite አያደርገው፣ ጨምር ይለዋል እያለ እያለ ሰዎች ሄደው ሄደው overdose ውስጥ ይገቡና ይሞታሉ። ማለት እንዲህ ያወጣ ያወጣህና tip ኡ ላይ ከደረሰ በኋላ ይለቅሃል፣ ትሞታለህ። ይሄም ልክ እንደዛው ነው። ዛሬ ያዩት ነገር ለነገ አይሆንም፣ ወይም በዚህ ሰሞን ያዩት ለሚቀጥለው ሰሞን አይሆንም። በዚህ ወር ያዩት ለሚቀጥለው ወር አይሆንም። በዚህ ዓመት ያዩት ለሚቀጥለው ዓመት አይሆንም። ከዛስ ወደ perversion፣ ፍጹም ወደ ተጣመመና እርኩስ ወደሆነ፣ ጸያፍ ወደሆነ፣ እግዚአብሔር እጸየፈዋለሁ ወደሚላቸው ነገሮች ውስጥ ሁሉ እየተገባ ይሄዳል። ከዛ የእግዚአብሔር መንፈስ እየራቀ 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 ይሄዳል። ምክንያቱም ቅዱስ ስለሆነ ቢጠራህ አልሰማ ስትል፣ ተመለስ ቢልህ፣ ምን ቢል ስል ከዛ በኋላ ያለ አጋር ብቻህን እስረኛ ሆነህ ትቀጥላለህ። ወደ ሞት ወደ ጥፋት ይኬዳል። ስለዚህ ለብዙዎች ዛሬ መቀደስ ከባድ ነው። ግን እኔ በቅርቡ ሳስተምር ያልኩትን ልንገራችሁ። ቆይ ይሄ ምኞት እንዴት ይህንንም ያህል አውሬ አከለ? Humongous የሆነ አውሬ እንዴት አከለ? አንተው ራስህ ከትልነት ጀምሮ ቀልበህ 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 ነው እዚህ ያደረስከው አይደለ እንዴ? ቀልበህ ነው የገዛ የራስህን የኃጢአት ኃይል ወይም የኃጢአት እንትን ክርስቶስ የገደለውን፣ ክርስቶስ እንትን ያደረገውን ቀልበህ አውሬ አድርገው አሁን ሊውጥህ ደርሷል። ታዲያ ምንድን ነው መፍትሄው ሲባል መፍትሄው ቀልበህ እንዳሳደግከው አስርበህ ግደለው። ማስራብ ማለት መከልከል ነው። መከልከል ነው። ቀላል አይደለም። ግን በእግዚአብሔር ጸጋ ወደ እግዚአብሔር በመጮህ መጀመሪያ ለቀን መሄድ የለብንም። ጌታ ስታንዳርድ ሰጥቶናል። አትመኝ ነው ስታንዳርዱ። ስለዚህ at least መታገል አለብን። እኔ አሁን የሚታገሉ ሰዎችን አደንቃለሁ። መታገል አለብን። አንዳንዶች አገልጋዮችም ጭምር ችግራቸው እንደሆነ ልንገርህ፣ እንደ ሳምሶን፣ ሳምሶን አሁን አታድርግ የተባለውን ያደርግ ነበር አይደለ እንዴ? ግን ያደርግና የእግዚአብሔርን ኃይል check ያደርጋል። አብሮታል። It's okay ይላል። አሁንም ያደርግና የእግዚአብሔር ኃይል የተሰጠው እሱ እስራኤልን ከፍልስጤማውያን እንዲታደግ ነው። ለራሱ ተብሎ አይደለም የሰጠው፣ ለእስራኤል ተብሎ ነው የሰጠው። ከዛ በኋላ ግን ይዳፈራል። ናዝራዊ ነው ተብሎ ተነግሮለታል። ወይን አይነካም አይደለ? እሱ ግን ወይን ጋር ይሄዳል። በድን አይነካም ይላል። እሱ ግን ከአንበሳ ሆድ ውስጥ ምናምን ማር ይወስዳል እና እንደ ጥሩ ነገር እንትን ያደርገዋል። ሲያይ ሁሌ ኃይሉ አለ። ያልገባው ነገር ግን አንድ ቀን በድንገት ሲነቃ ያ ኃይል ከእርሱ ጋር የለም። ጠላቶቹ ወሰዱት፣ አይኑን አወጡት፣ ተጫወቱበት። አይደለ እንዴ? ልክ እንደዚህ አንዳንድ አገልጋዮች ለምሳሌ እነሱ ሲያገለግሉ አጋንንት ይጮኋል። Okay፣ ያ ጸጋ በውስጣቸው እንትን ይላል። ያመነዝሩና እንትን ይሉና አላለ እንዲህ እንዲህ አይነት ነገር አድርገው እሁድ ይደርሳል። ምን አማራጭ አላቸው? ይሄዳሉ church። ሲቆሙ ምናምን አጋንንት ይጮኋል። ለካ problem የለውም ይሄ ነገር ብለው ያስባሉ። አልገባቸውም። ያልገባቸው ምንድን ነው? የእግዚአብሔር ኃይል ባንድ አይሄድም። ምክንያቱም እየተሳቀቀም እየተመረረም እንኳን ቢሆን ለሕዝቡ ሲል፣ ሌሎች ለማግኘት ሲል ይቆያል፣ ግን limit አለ። ስለዚህ አንድ ቀን የሚገባቸው ፈጽሞ እግዚአብሔር ከነሱ ሲለይና ጠላት መጫወቻ ሲያደርጋቸው ያን ጊዜ ይነቃሉ። ነገር ግን ማወቅ ያለብን በእኔ እግዚአብሔር መስራቱ የእኔ ትክክለኝነት ማረጋገጫ አይደለም፣ ዋስትና የለውም። እንደገናም ደግሞ እኔ አይደለሁም standard ኡ፣ ስታንዳርዱ ኢየሱስ ክርስቶስ ነው። ስለዚህ እኔ ስሳሳት ይሄንን ወደ ሌሎች ማዛመት የለብኝም። ተሳስቻለሁ ብዬ confess ማድረግ አለብኝ። By the way አንዱ እንዲያውም በተለይ ከእንደዚህ አይነት ከፖርኖግራፊ ከምን addiction ለመውጣት እውነተኛ ቅን ለሆኑ ሰዎች፣ አንዳንዶች ስላልዳኑ ነው፣ ቤተክርስቲያን ውስጥ አሉ እንጂ እናገለግላለን እንኖራለን ይላሉ እንጂ አልዳኑም። ስለዚህ ለእነሱ ቀላል ነው፣ nature ኣቸው ነው። ነገር ግን ትግል ውስጥ ላሉ ሰዎች the best thing ምንድን ነው? Accountability group ፈጥረው፣ okay፣ የሚያምኗቸውን accountability group ፈጥረው ወገኖች ጉድ ሆኜላችኋለሁ፣ እኔ pornography addicted ሆኛለሁ፣ እኔ እንደዚህ አይነት ችግር ውስጥ ነው ያለሁት፣ ጸልዩልኝ። ለምን እንደው ታውቃለህ፣ ስትናገረው vomit ታደርገዋለህ፣ ይወጣል። ከዛ በኋላ ኃይል ታገኛለህ። Plus ደግሞ accountable የምትሆንላቸው ሰዎች ይፈጠራሉ። ከባድ ነው፣ በተለይ በእኛ culture ውስጥ። ፈረንጆቹ ግን አላቸው፣ accountability group አላቸው፣ ይናገራሉ። ነፃ መውጣት ነው ፍላጎታቸው። ስለዚህ እንደዚህ ማድረግ አለብን። ስለዚህ ቅድስና ድርጊትን ይጠይቃል፣ የእኛንም involvement ይጠይቃል። ማለት መታቀብን ይጠይቃል መጀመሪያ። ከዛ በኋላ ደግሞ ከዛ ውስጥ ለመውጣት serious የሆኑ እርምጃዎችን መውሰድ ይጠይቃል። ለምሳሌ አንዳንድ ከሰዎች ጋር sexually oriented የሆኑ ወሬዎችን ማውራት መጽሐፍ ቅዱስ በግልጽ ነው የሚናገረው። ኤፌሶን ምዕራፍ 5 ከቁጥር 3 ጀምሮ ሄዳችሁ ብትመለከቱት እንዲህ ምንድን ዋዛ ፈዛዛ ምናምን የሚለውን እኛ ምን ይመስለናል? ጨዋታ ይመስለናል። No, no፣ ሄዳችሁ ብታዩት በግሪኩ original ቃል sexually oriented የሆኑ ንግግሮች ማለት ነው። እርስ በርሳችን መነጋገር የለብንም። እና ደግሞ የእንደዚህ አይነት ነገር hint ኡም አይሰማ ይላል አይደለ እንዴ?
ለቅዱሳን እንደሚገባ ግን በእናንተ ዘንድ እንደዚህ አይነት ነገር፣ የዝሙት ነገር፣ የምን ነገር አይሰማ ነው የሚለው። ተመልከት፣ መጀመሪያ ምናችንን ነግሮን ነው? ማዕረጋችንን፣ ማንነታችንን ለቅዱሳን እንደሚገባ ካለም በኋላ ነው። ከዛ በኋላ hint። ስለዚህ በቃ ከዝሙት ምንድን ነው አድርጎ የተባለው? ሽሹ። Anything ወደዛ lead የሚያደርገንን ነገር በሙሉ መፍትሄው avoid ማድረግ ነው። ስለዚህ ይህንን ካደረግን ጌታ ሁልጊዜ ሊረዳን፣ ሊያግዘን፣ በየትኛውም ደረጃ ላይ ነፃ ሊያወጣን ዝግጁ ነው። ሁሌ እጁ እንደተዘረጋ ነው። ስለዚህ ትክክል አለመሆኑን እንወቅ፣ ስታንዳርዱን እንወቅ፣ የሚጠበቅብንን እንወቅ፣ በዛም ልክ እንኑር።
በጣም ደስ የሚል ሀሳብ ነውና
ዛሬ ምናልባት ይቀራረባል ግን ማውራት አለብን ብለን ካሰብናቸው ሀሳቦች አንዱ እግዚአብሔርን መምሰል የሚል ሀሳብ ነው። እንደ ክርስቲያን ከኛ expect እንደሚደረግ በግልጽ በእግዚአብሔር ቃል ስለተገለጸ እግዚአብሔርን መምሰል ማለት ምን ማለት ነው? ምናልባት ብዙ ካወራን በኋላ አዲስ ጥያቄ ነው፣ ግን እግዚአብሔርን መምሰል፣ አዎ፣ ተያያዥነትም አለው። በእርግጥ እግዚአብሔርን መምሰል ራስህን አስለምድ ይላል የእግዚአብሔር ቃልና እግዚአብሔርን መምሰል ምንድን ነው?
Well፣ እኛ ለምሳሌ ክርስቶስን እንድንመስል ታዘናል። እኔ ክርስቶስን እንደምመስል እኔን ምሰሉ። ክርስቶስን መምሰል የሚል ቃል አለ። እግዚአብሔርን መምሰል የሚል ቃል አለ። የተለያዩ ናቸው፣ አንድ አይደሉም።
ምንድነው ልዩነታቸው?
በጣም ልዩነት አላቸው። ቋንቋ ከቃላት አንጻር በአማርኛ እግዚአብሔርን መምሰል የሚል ሁለት ቃል ነው አይደለ? በግሪኩ እንደሱ አይልም። ትርጉሙም ሌላ ነው። እሱን ማወቁ የሚጠቅም ይመስለኛል። ክርስቶስን እንድንመስል ተጠርተናል። እግዚአብሔርን መምሰል የሚለውን ግን የግሪኩ ዩሶቢያ ብሎ ነው የሚጠራው። ዩሶቢያ የሚል የግሪክ ቃል ነው። በአውዱ በ context ውስጥ መተርጎም ያለበት ነው። ለምሳሌ ዩሶቢያ የሚለውን ቃል አማርኛ መጽሐፍ ቅዱሳችን እግዚአብሔርን መፍራት ብሎ ተርጉሞታል። ቲቶ ምዕራፍ 1 ላይ አምልኮ ብሎ ተርጉሞታል። ከመመሳሰል ጋር አይገናኝም። Okay፣ ግን የህይወት አይነት ነው። በተለይ በተለይ እነዚህ ሁለቱ ናቸው፣ እግዚአብሔርን መፍራትና ለእግዚአብሔር መገዛት፣ እግዚአብሔርን ማምለክ ህይወት ነው። እንግሊዝኛው ምንድን ነው የሚለው? Piety ነው የሚለው። Piety እግዚአብሔርን የመፍራትና ይሄ የተሰጠ ህይወት፣ okay፣ ለእግዚአብሔር የተሰጠ ህይወት ማለት ነው። እንግሊዝኛው በሌላ በኩል ደግሞ godliness ይለዋል። Godliness ማለትም አሁንም የተሰጠ፣ በቃ ለእግዚአብሔር የተገዛ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ ህይወት ማለት ነው እንጂ ቀጥታ መምሰል የሚለውን አይደለም። መምሰል የሚለውም ግን ክርስቲያናዊ አስተምህሮ ነው። የምንመስለው ግን ክርስቶስን ነው። ምክንያቱም እግዚአብሔርን ያየው አንድስ እንኳን፣ ነገር ግን በእቅፉ ያለ አንድ ልጅ እርሱ ተረከው። ያየነው ማንን ነው? በሰውነት። ስለዚህ ክርስቶስን ነው የምንመስለው። ክርስቶስን መምሰል ራሱን የቻለ ትምህርት ነው። ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 8 9ና 10 ላይ አንድ ነገር ካስተማረ በኋላ አንድ ነገር ነው ያስተማረው፣ መብትን መተው፣ ስለ ሌሎች ሲባል መብትን መተው የሚል ነገር አስተማረ። ከ8 ጀምሮ እስከ 10 መጨረሻ ድረስ አስተማረና 11 ላይ ምን ብሎ ዘጋ? 11 1 የዛ አንቀጽ መዝጊያ ነው። ከ8 ላይ የጀመረው ሀሳብ የሚጨርሰው 11 1 ላይ ነው። ስለዚህ ምን አለ? እኔ ክርስቶስ እንደምመስል እኔን ምሰሉ። ምን ማለቱ ነው? ኢየሱስ ክርስቶስ ስለኛ መብቱን ትቷል። እኔንም ተመልከቱኝ፣ ስለ እናንተ ስል እንደዚህ መብቴን ትቻለሁ። እናንተም ደግሞ ስለ ወንድሞቻችሁ ስለ እህቶቻችሁ ስትሉ፣ በተለይ ደካማ ሕሊና ስላላቸው ስትሉ ስጋ መብላት መብታችሁ ነው፣ ግን ተዉት። ጣዖት ቤት ገብታችሁ ስጋ አትብሉ ብሎ ማለቱ ነው። ስለዚህ ኢየሱስን አኗኗሩን ጠቀሰና እኔ እንደመሰልኩት እናንተም ደግሞ እኔን ምሰሉ አለ። ይሄ አንድ ራሱን የቻለ topic ነው። Godliness ግን ወይም እግዚአብሔርን መምሰል ወይም ዩሶቢያ ደግሞ ለእግዚአብሔር የተገዛ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ ህይወት ማለት ነው። እዚች ጋር አንድ ቃል ላንሳላችሁ። ከዚህ ቀደም በእናንተ show ላይ በጣም የምወደው ወንድሜ ንጉሴ ቡልቻ፣ እናንተ ጋሼ ነው የምትሉት፣ እኔ ያለውም እኔ ንጉሳችን ነው ብለው ሳቆላምጠው እና እሱ አንድ ጊዜ ሲናገር ሲያስተምር የሰማሁት በጣም ደስ ያለኝ ቃል አለ። ምንድነው? ኤፌሶን ምዕራፍ 4 ከ17 እስከ 19 ያለውን ስንመለከት፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ ብዬ እመክራለሁ፣ በክርስቶስም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልቦናቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ፣ ደንዝዘውም በመመኘት ለርኩሰትና ሴሰኝነትን ሁሉ ለማድረግ ራሳቸውን አሳልፈው ሰጡ ይላል። ራሳቸውን አሳልፈው ምን አደረጉ? ሰጡ ይላል። ኤፌሶን 5:1ና 2ን ደግሞ ስታነቡ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ፣ ክርስቶስም እንደወደዳችሁ የመዓዛ ሽታና የተወደደ መስዋዕት አድርጎ ስለ እናንተ ራሱን ለእግዚአብሔር አሳልፎ እንደሰጠ እንዲሁ በፍቅር ተመላለሱ። ራሱን አሳልፎ ሰጠ። ሁለቱ ቃሎች ተመሳሳይ ናቸው። እነዛ ለዝሙትና ለሴሰኝነትን ሁሉ ለማድረግ ራሳቸውን አሳልፎ ሰጡ። ኢየሱስ ክርስቶስ ደግሞ ለእኛ እኛ በእግዚአብሔር ዘንድ መልካም መዓዛ እንዲኖረን ስለኛ መባና የተወደደ መስዋዕት አድርጎ ራሱን አሳልፎ ሰጠ። የመዓዛ ሽታ አድርጎ። Okay። ሁለቱን ሰጠ ሰጠ የሚለውን ወሰደና ቆይ እናንተ ስጥ ታውቃላችሁ አይደል አለ። ስጥ ላይ ደርሳችኋል እናንተ? ስጥ የሚሰጣ ይሄ ስንዴ ሊሆን ይችላል፣ የሚወቀጥ ጌሾ ሊሆን ይችላል፣ ኮሶ ሊሆን ይችላል አላለ ምናምን የድሮ እናቶቻችን ምናምን ፀሐይ ላይ ሲፈጭ እንዲመች ብለው ምን ያደርጉታል? እና ምን ይባላል ስሙ? ስጥ ነው የሚባለው። የተሰጣ ስጥ ይባላል። እና ለምንድን ነው የተሰጠው ይባል? ለፀሐዩ ነው የተሰጠው፣ እንዲከካው እንዲወርድበት ብሎ አለ። እነዚያም አሕዛብ ስጥ ናቸው። ጌታ ኢየሱስ ክርስቶስም ስጥ ነው። እርሱም ለአባቱ ራሱን ስለኛ አሳልፎ ሰጠ። እነዚያም ደግሞ ለርኩሰትና ሴሰኝነትን ሁሉ ለማድረግ ራሳቸውን አሳልፎ ሰጡ። ለማን ነው ራሳችንን የምንሰጠው? ትልቁ ጥያቄ። እኛ እንደ ተቆለፈ ገነት መሆን አለብን። ውዳችን እስኪመጣ ድረስ ዝም ብሎ የመጣውን የማናስገባ፣ የመጣውን ሀሳብ የማንቀበል፣ okay፣ ሰው በሚሄድበት ጎርፍ የማንሄድ የተቆለፈ ገነት መሆን አለብን። ራሳችንን ለሱ ለሙሽራችን መጠበቅ አለብን። Okay፣ እንጂ ለመጣው ነገር ሁሉ ራሳችንን የምንሰጥ ከሆነ ደህና አድርጎ ይከካናል። ስለዚህ እኔ አበክሬ ማለት የምፈልገው ነገር በጽድቅ መኖር፣ በቅድስና መኖር፣ አዲስ ኪዳን ላይ እንደምናነበው በዚያ ስታንዳርድ መኖር ለሁሉም ይቻላል። ምክንያቱም አንተ ውስጥ ያለው ክርስቶስና እኔ ውስጥ ያለው ክርስቶስ የተለያየ አይደለም፣ ያው ክርስቶስ ነው። ለጴጥሮስ የተሰጠው ጸጋና ለአንተ የተሰጠው ጸጋ አንድ ነው፣ አንድ ነው። ስለዚህ እኛ ጋር መፈጠር ያለበት መፈለግ ነው፣ መሻት ነው። በጣም እግዚአብሔር የሚሰራው በምን ውስጥ ነው ካላችሁኝ፣ በመሰረቱ እሱ ራሱ ነው ያንንም የሚፈጥረው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራው እሱ ነው። ግን እናንተ ይላል፣ ምንድን ነው የሚለው? እኔ በእናንተ ዘንድ ስሆን ብቻ ሳይሆን ስርቅም በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ግን እናንተን ፈጽሙ ሲል እናንተ ተጣጣሩ ስሩ ለማለት ሳይሆን የሚሰራው እሱ ነው። እናንተ ግን ፈልጉ። በጣም ትልቁ ነገር ምን ያህል ክርስቶስን ለመምሰል እንፈልጋለን? ይሄ ትልቁ ነገር ነው። እኔ በፊት አስታውሳለሁ ወደ ጌታ በመጣሁበት ጊዜ፣ ወደ አገልግሎት ከመምጣቴ በፊት አቤት እቃጠል ነበር። ጌታ ሆይ መቼ ነው የምትሰራኝ? መቼ ነው ክርስቶስን መቼ ነው ዓይንህን የማየው? በቃ ፍለጋ እሱ ነው እኮ የጨመረው። ለካ በዛ ፍለጋ ውስጥ እኔን ምን አድርጎኛል ማለት ነው? ሰርቶኛል። የሚሰራው እሱ ነው።
ስለዚህ እኔ ወጣቶችን በጣም የማበረታታው እግዚአብሔርን እንፈልግ። እግዚአብሔር መፈለግ ያለበት ነው። ደግሞም ተፈልጎ የሚገኝ ነው። እገኛለሁ ብሏል። ሌላ ነገር አንፈልግ፣ ሌላ ነገር አናሳድ፣ ሌላ ነገር አንከታተል። ከዚህ የተነሳ እኔ አሁን የ art ሰው ነኝ። By the way ቅድም ስለ ወጣትነቴ ዘመን አልጠየቃችሁኝም እንጂ እነግራችሁ ነበር። ሌላ ጊዜ በደንብ እነግራችኋለሁ። ማለት የሚገርም አይነት ወጣትነት በተለይ በተለይ teenage እድሜ ከ12 ጀምሮ እስከ 19 ያለው እድሜ፣ እኔ በ19 ዓመቴ ነው ጌታን ያገኘሁት። በቃ በጣም theatrical የሆነ በጣም የሚገርም አይነት ጉዞ ነው ያሳለፍኩት። የ art ሰው ነኝ እና ፊልም ማየት እወዳለሁ በጣም። በቃ art አይደለ? በተለይ በጣም ጥሩ የተሰራ ፊልም። ግን አሁን አላይም፣ በቃ አላይም። Okay፣ አንደኛ በ suspense ኡ፣ በድራማው፣ በ art ኡ አፌን ያስከፍቱኝና አብዬ ስከፍት ቆሻሻ ይጨምሩብኛል። እንዴ እኔ የእነሱን ቆሻሻ የማላምጠው? እንዲያውም አንድ መጽሐፌ ውስጥ እፎይታ የሚለው ውስጥ የሆሊውድ ኩስ የሚል ጽፌያለሁ። ማለት እኔ የእነሱን ኩስ የምበላበት ምን ምክንያት አለኝ? አንድ። ሁለተኛ፣ ሁልጊዜ የሚገርም ነገር የእግዚአብሔርን ነገር በዘመናት ውስጥ attack የሚያደርገው ሰይጣን በ art ነው። ይህንን ስል art መጥፎ ነው ማለት አይደለም። ሁሉ ነገር ግን ሁሉ ነገር የሆነ boundary አለው። ትምህርት ጥሩ ነው፣ ግን በትምህርት ውስጥ ሄደህ የሆነ boundary ልታልፍና ልትስት ትችላለህ። Art ጥሩ ነው፣ በ art ውስጥ የሆነ boundary ሄደህ ልታልፍ ትችላለህ። ምንድን ነው፣ በዚህ ዘመን የትኛውንም ፊልም ተመልከት፣ ማን ከጀርባ እንዳለ ማወቅ ከፈለክ፣ ማን እንደሚቆጣጠረው ማየት ከፈለክ ምን የሚል መመሪያ ተላልፏል? የፈለገ ቢሆን የትኛውም ፊልም ላይ የ LGBTQ+ element መግባት አለበት የሚል ግዴታ ሆኗል። ግዴታ ሆኗል። ምንም ከታሪኩም ጋር ባይሄድ የሆነች scene ያስገባል። አዎ፣ በሆነ ነገር የሚወደዱ፣ attractive፣ ምክንያቱም እነሱ ካደረጉት። ይሄ በጣም subtle የሆነ የሰይጣን አሰራር ነው። እኔ የእግዚአብሔር ልጅ፣ እኔ ቅዱሱ፣ እነሱ እየጨመሩ የሚያመጡትን ነገር የማስተናግድበት በ entertainment ስም አላረገው። በጣም ነው መወደው። መወደው ስላችሁ ፈተናዬ ነበር። ደግሞ convinced ሆኜ ነው ማለት ማየት አለብኝ። በዛ ውስጥ ቋንቋ ማሳድጋለሁ፣ culture፣ ቴክኖሎጂ blah blah blah። No, no, no፣ ያ የሰይጣን ተንኮል ነው። ስለዚህ ከተወሰነ ጊዜ በኋላ፣ ምክንያቱም ውሃ ሲወስድ አሳስቆ የሚባል ነገር አለ። ሰው የቅድስና ሕይወት እየተሸረሸረ የሚሄደው በጣም በቀስታ ነው። ስለዚህ እኔ ስንት የሚያዝናናኝ ነገር አለ፣ ቅዱስ የሆነ ጥሩ የሆነ ነገር። ስለዚህ አላይም። እኔ የምመክረው እኔ ይሄንን እንደ ስታንዳርድ እያወጣሁ አይደለም፣ እያንዳንዱ የራሱን ያውጣ። እኔ ግን ምንድን ነው የምለው፣ ወደ የትኛውም ምኞት፣ ወደ የትኛውም እግዚአብሔርን ደስ ወደማያሰኝና ወደሚያሳዝን ነገር ሊመራኝ የሚችል የትኛውንም ነገር አላስተናግድም። በቃ ሰይፍ መታጠቅ አለብን። በቃ በእኔና በእግዚአብሔር መሀል የሚገባ ከሆነ ይቆረጥ። እንደዚህ የሚል አለ። በእኔና በእሱ መሀል የሚገባ ልክ እንደዚህ በቃ እኔም የጭካኔ ነገር፣ ክርስትና በጭካኔ ነው የሚኖረው። ስለዚህ ምንድን ነው የሚጎልብኝ? እስቲ እኔ ፊልም ባላይ እንደው ምኔ ነው ተገንጥሎ የሚሄደው? ምንድን ነው የምሆነው? አልሞት በቃ። ስለዚህ anything ወደዛ lead የሚያደርግ ሽሽ ነው የሚለው። ይሄ legalism አይደለም። ይሄ ራስን መግዛት ነው። በራስን መግዛትና በ legalism መካከል ትልቅ ልዩነት አለ። ለምሳሌ እኔ documentary ፊልም አያለሁ፣ okay፣ news እሰማለሁ፣ ጤነኛ የሆኑ ነገሮች እኮ ግን movie አላይም። ለምን? የሚቆጣጠረው ማን እንደሆነ ስለማውቅ። እና ጥንቃቄ እናድርግ። በዚህ ምድር ላይ የምንኖርበት ዘመን ጥቂት ነው። ይህንን ህይወታችንን እንጠብቀው።
Yeah፣ በጣም ትልቅ መልእክት ነው። ጊዜ ኖሮን ከዚህ በላይ ማውራት ብንችል በጣም መልካም ነበረ። ገና ስንነሳ ስለ righteousness፣ ስለ ቅድስና አወራን፣ ስለ ኃጢአት አወራን፣ godliness ላይ መጣን፣ unique መሆናችንን አነሳን። በጣም ሰፊ ሰፊ ሀሳብ ነውና ስለሰጠን ጊዜ በጣም ነው የምናመሰግነው። ዶዲ፣ ማንሳት ፈልጊ ነገር ካለ?
ጥያቄ ሳይሆን እንደ መዝጊያም የሆነንን ነገር አስቤ ነበርና ምናልባት ያው የክርስትና ህይወት journey ውስጥ ሰዓት አለን ብዬ አስባለሁ። አንድ ጥያቄ ነበረኝ እንደ መዝጊያም፣ ያው በምክር ትዘጋዋለህ፣ ግን አንድን ሰው እያሰብን እንድናወራ አስቤ ነበረ። ያው ቅድም እንዳልከው በጣም ኃጢአት አለመስራት አይደለም እያልከን ነበርና በቅድስና ህይወት መኖር የሚፈልግ አንድን ክርስቲያን ወጣት ግን ብዙ በቃ በዚህ በሆኑ በሆኑ ነገሮች ተይዞ ያለ፣ መውጣት የሚፈልግን አንድ ወደዋለሁ ብለኸኝ ነበር። እንደዛ አይነት ልብ ያለው ሰው፣ የመመለስ ፍላጎት ያለውን ሰው እያሰብክ ምን ያድርግ? ዛሬ ምን ያድርግ? የሆነ ነገር ውስጥ ገብቷል። Already በሆነ ልምምድ ውስጥ ገብቷል። በጓደኞች በሆኑ አይነት ሰዎች ተከቧል። ግን እግዚአብሔርን መምሰል ወይም የቅድስና ህይወት ያለውን ያንን ህይወት ስታንዳርድ ያውቃል እና ለዛ ሰው የምትሰጠው ምክር ምንድን ነው? በዚያው አጠቃለ ለወጣቶች ደግሞ በዚህ ዘመን ላለን ምክር።
መቼም ቢሆን ተስፋ አትቁረጥ። ያንን ትግልህን አደንቀዋለሁ። የክርስቶስ ህይወት ውስጥ ባይኖር ኖሮ አትታገልም ነበር። አይመጣም። ምን በቃ ተፈጥሮ ነው። ባሪያ ነህ፣ ዝም ብለህ የምትኖረው። የሚወቅስህም የሚከስህም እንትን አይኖርም። አንተ ግን፣ አንቺ ግን የምትታገሉት ህይወት ውስጣችሁ ስላለ ነው። ይሄ ህይወት ግን አሸናፊ ነው። The only thing ይሄ ህይወት ያንተን will፣ ያንቺን will ይፈልጋል። Okay፣ በፍጹም ለቃችሁ አትነዱ። ይሄንን proclaim አድርጉ። ኃጢአትን ኃጢአት ብላችሁ ጥሩት። Okay፣ እስቲ አስበው፣ መርዝ ተደርጎ ላዩ ላይ ግን በኮካኮላ ተብሎ ቢጻፍበት አደገኛ ነው አይደለም? በጣም አደገኛ ነው። ምክንያቱም ሰው እንትን ሊል፣ አሁን በዚህ ዘመን ስም ማሳመር ነው አይደለ እንዴ? Euphemism ይባላል። ለመጥፎ ነገር ጥሩ ስም መስጠት ማለት ነው። Euphemism ራሱን የቻለ ሳይንስ ነው። እና እንትን እየሰጠነው ነው የምናሳምረው። No፣ ኃጢአትን ኃጢአት በሉት፣ admit አድርጉ። ቅድም እንዳልኩት accountability group ፍጠሩ፣ ወይም አንድ በጣም የምታምኑትን ሰው፣ መንፈሳዊ ሰው፣ ሊረዳችሁ የሚችለውን ሰው consult አድርጉ። ንስሐ ግቡ፣ ታገሉ። ቅድም እንዳልኩት ደግሞ አቅም አልነበረውም እኮ፣ አቅም የሰጣችሁት እናንተ ቀልባችሁ ነው። ስለዚህ አስርቡት፣ ከልክሉት። እየሞተ እየሟሸሸ እየሟሸሸ ይሄዳል። ምንም ጥያቄ የለው። ውሏችሁን ቀይሩ፣ lifestyle ኣችሁን ቀይሩ፣ ምትክ ይኑራችሁ። ለምሳሌ ኃጢአትን መጥላት በራሱ አይቻልም። ጌታን በመውደድ ነው።
ይበልጥ በመውደድ።
አዎ፣ ይበልጥ በመውደድ ነው። እንትን መኖር አለበት፣ substitute መኖር አለበት እንጂ vacuum ሊሆን አይችልም። Okay፣ ስለዚህ ለምሳሌ አሁን ሌላ የማይሆን ነገር የምታዩ ከሆነ እዚህ ጋር የሚታዩ በጣም በጣም ደግሞ ጥሩ መንፈሳዊ ነገሮች፣ የሚጠቅሙ ነገሮች አሉ። ለምሳሌ The Bible Project, my goodness፣ እኔ ደስ ይለኛል። In millions view ያላቸው፣ በጣም በጥሩ በቴክኖሎጂው፣ በቴዎሎጂው፣ በምኑ የተሰሩ ናቸው። የሆነ የምትተኩበት ነገር መኖር አለበት። ተኩት እና ደግሞ በጌታ ታመኑ። አይጥላችሁም፣ አይተዋችሁም። ሁልጊዜ የሚረዳችሁ እና የሚረዳችሁ ጌታ ነው ያለው። እርሱ ኃጢአት አላደረገም እንጂ በሁሉ ነገር እንደ ሰው ተፈትኗል። ስለዚህ እዛ በአባቱ ቀኝ ሆኖ የሚማልድላችሁ ጌታ፣ ኃይል፣ ስልጣን፣ ክብር ሁሉ የእሱ የሆነ ጌታ እዛ ሊፈርድባችሁ አይደለም የተቀመጠው፣ ሊያግዛችሁ ነው፣ ሊረዳችሁ ነው። ብቻ ተስፋ አትቁረጡ።
በጣም ደስ የሚል መልእክት ነው። ከልባችን ነው የምናመሰግነው። ለራሳችን የሰማ ነው። እኛ ተካፍለናል። ወጣቶችም ደግሞ ብዙ እንደሚያገኙበት እናምናለን። ስለሰጠን ጊዜ ከልብ እናመሰግናል። ከዚህ በኋላ እንግዲህ የተገናኘን እናወራለን። ያው አንለቅህም።
አንዴ ሰው ስንተዋወቅ
በተደጋጋሚ ሌሎች ሀሳቦችም ላይ መጥራታችን አይቀርምና
ኢትዮጵያ ስትመጣ እናገኛለን። ሰጠህን ጊዜ።
በኋላ ብዙ እመጣለሁ።
አሁን ቅድም እያወራን ስለነበር እንደዛ እያነሳህልን ነው እና ስትመጣ እንግዲህ ሌሎች topic ኦች
እንትናችሁ ጸባያችሁ
ጥሩ
ጥሩ ነን፣ ምንም አንል።
አይ በደንብ በደንብ እናስተናግዳለን። ከልብ እናመሰግናለን።
እናመሰግናለን።
እንግዲህ ተመልካቾቻችን ከወንጌላዊ ያሬድ ጥላሁን ጋር በ2 ሳምንት ያደረግነው ቆይታ ይህን ይመስል ነበረ። እናመሰግናለን። ተባረኩ።